አቶ ዘመዲነህ፣ ሌላ የምናነሳው አንድ ጉዳይ የአይኤምኤፍ managing director የሆኑት ክሪስታሊና ጆርጂዬቭ ኢትዮጵያን በቅርቡ ይጎበኛሉ ተብሏል እና ይህ እንደ ሀገር ምን አይነት ጠቀሜታ ይዞ ሊመጣ ይችላል?
Right. እንግዲህ ከድጋፉ አጋር ነን የሚለውንም አጉልቶ ማሳያ ነው እኔ ያየሁት። ምክንያቱም የ IMF managing director ወደ ኢትዮጵያ ሲመጡ ይሄ ባልሳሳት ከ6 ከ7 ዓመት በፊት ነው ለ last time ኢትዮጵያ መጡትና እሳቸው እዚህ ድረስ መጥተው ኢኮኖሚ የት ነው ያለ ድጋፍ እየሰጠነው ነው፣ እናበረታታለን ባይለው አፎን ያለፈው እሳቸው አሁን በዚህ weekend ይመጣሉ። ያለፈው ሳምንት ግን IMF ያወጣውን መግለጫ ብታዩት በጣም ጥሩ እየሄደ ነው የሚያበረታታቸው። ለምሳሌ የገንዘብ ምንዛሪውን ፖሊሲ ለውጥ በተመለከተ፣ በአጠቃላይ የ economic reform የሚለውን በራሳቸው website ውስጥ የ IMF website ውስጥ ገብቶ ማየት ይችላል። So እሳቸውም እንግዲህ መምጣታቸው እዛ ላይ ተጨማሪ confirmation ነው። ጥሩ እየሄዳችሁ ነው፣ እየተበረታ፣ እርግጥ ብዙ ስራ ይቀረዋል። ነገር ግን በተስማማነው መሰረት እናንተ በምታምኑበት ኢትዮጵያ፣ by the way እዚህ ላይ emphasize ማድረግ ፈልጌ ኢትዮጵያ ያወጣችውን የሀገር በቀል የ economic reform ነው IMF ደግፋለሁ ያለው። ከ IMF የመጣ ሪፎርም አይደለም። ይህንን ብዙ ጊዜ እንደው አንዳንድ ቦታ ውይይት ላይ ሲነሳ emphasis ስለሌለ ነው። የኢትዮጵያ ራሷ ይሄን ነው የማምንበት ያለችው ነው IMF እየደገፈ ያለው ነው። የእሳቸው መምጣት እዚህ ድረስ በረው መምጣት ነው ከዋሽንግተን ድረስ፣ በጣም busy ሰው ናቸው። የኢትዮጵያን ያለውን ድጋፍ በኢትዮጵያ ውስጥ በመገኘት ለማሳየት፣ ለማበረታታት፣ ለማጠናከር፣ አብረናችሁ ነው የሚለውን ለማሳየት ነው የሚል ነው በእኔ ግምትና ጥሩ አቅጣጫ። ያለፈው ጊዜ እንደምታስታውሱት የዓለም ባንክ ፕሬዚደንትም ከጥቂት ወራት በፊት ባለፈው ዓመት ላይ መጥተው ነበረ። ስለዚህ እነኚህ ሁለት ትልቅ institution ኖች የኢትዮጵያ partner የሆኑት መሪዎቻቸው እንደምታዩት አሁን በዚህ ኢትዮጵያ ድረስ ሲመጡ የ IMF managing director አፍሪካ ኢትዮጵያ ብቻ ነው ጎብኝተው የሚሄዱ። ከዚህ በኋላ ሁለት ሌሎች ሀገሮች ከአፍሪካ ውጭ ነው የሚሄዱት እና ይሄ ራሱ ሌላ ትልቅ ትርጉም አለው ማለት ነው።
ጥሩ።